ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ውድ የሀበሻዊ ቱብ ቤተሰብ ተመልካቾች፣ ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍ ይበልልኝ። ውዶቼ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እስከ መጨረሻ ተከታተሉኝ። ዛሬ በገራሚ ቪዲዮ ነው የመጣሁላችሁ፣ በጥሩ ዜና አይደለም። አብራችሁኝ እስከ መጨረሻ እና እንድትከታተሉኝ ጠይቃለሁ። በተለይ አረብ ሀገር ላለኑ ሴቶች ማለት ነው። ያው በእርግጥ እንደዚህ አይነት ነገር ሙሉ የአረብ ሀገር ሴትን ያካትታል አይደለም። እንደዚህ አይነት ድርጊት ለምታደርጉና ለማድረግም ላሰባችሁ ማለት ነው። በእውነት በጣም ያዘንኩበት ነገር ነው ማለት ነው። እንግዲህ በሰሞኑ የሞት ፍርድ የተፈረደባቸው ሁለት couple ኦች ማለት ነው እና ፍቅረኛማቾች አሁን ምስሉ ላይ ያስገባላችኋለሁ እነዚህ የምትመለከቷቸው ማለት ነው። እና የሞት ፍርድ ተፈርዶባቸዋል ሳውዲ ላይ ማለት ነው። ለምን የሞት ፍርድ የተፈረደባቸው ምክንያት ምንድን ነው ብትሉ፣ መዳም ከቤት ትወጣላችኋለች። ያው ከነ ሙሉ ቤተሰቦቿ መዝናኛ ምናምን ትወጣለች ማለት ነው። ስትወጣ እችኛው አጅርዬ ፍቅረኛዋን እቤት አስገብታ፣ ምን ልበላችሁ፣ አስገብታ እንግዲህ ወንድ ደግሞ ታውቃላችሁ፣ ሳውዲ የትም ሀገር አረብ ሀገር ላይ የሚኖረው ሰው እንኳን የምሬን ነው ምላችሁ አንድ ላይ ከወንድ ላይ ራሱ መገኘት ያለ ትዳር፣ በትዳር ትዳር ሳትይዙ፣ የትዳር ወረቀት፣ ትዳር የተፈራረማችሁበት የትዳር የጋብቻ ወረቀት መረጃ ሳይኖራችሁ ከወንድ ጋር፣ የሚገርማችሁ ነገር እኔ ዱባይ ላይ እውነቴን ነው ምላችሁ ወረቀት የጋብቻ ወረቀት ከሌላችሁ ከወንድ ጋር መሆን ራሱ ክልክል ነው። ለምን ወንድምሽ አይሆንም? ወንድምሽ ከሆነ ደግሞ ማስረጃ ያስፈልጋል። የሚገርማችሁ ነገር ማለት ነው ማስረጃ ወንድምሽ የአባት ስም፣ የእናት የአባት የአያት ስም ተመሳሳይ ስም ከሆነ ነው ለዛውም ማለት ነው። ወንድሜ ብላችሁ መሸወድ ራሱ የምትፈልጉ፣ ለዛውም ID መታወቂያ አምጥታችሁ ምናምን እንደዚህ አይነት ነገር ነው። እንደዚህ ዝም ብሎ አይደለም እስከ ቤት ድረስ ጎትቶ ወንድን አምጥቶ ከወንድ ጋር እንደዚህ አይነት ድርጊት መፈጸም ቀርቶ፣ እንግዲህ እነዚህ ምስል ላይ የምትመለከቷቸው ሁለቱም ጥንዶች ፍቅረኛማቾች ናቸው። ሳውዲ ላይ ነው ይሄ ነገር የተፈጠረው። በነገራችን ላይ ሳውዲ ላይ ብዙ ጊዜ ክፉ ክፉ ዜና እንሰማለን። የማይሆን ነገር ልጅ ወልዶ መጣል፣ በጣም በአብዛኛው በብዛት የሚቆጠረው ኢትዮጵያውያኖች ልጅ ወልዶ ወልዶ እስር ቤት ራሱ ይሄ ሁሉ ችግር የተፈጠረባቸው እስራት ሁሉ ለኢትዮጵያውያኖች፣ ኢትዮጵያውያኖች ከሳውዲ ይውጡ እየተባለበት ምክንያት አንደኛ ዋነኛ ይሄ ነው። ቆሻሻ ቆሻሻ ስራ ስለሚሰሩበት ማለት ነው። ጥቂት ናቸው እዛ ሀገር ላይ፣ አብዛኛው ጥቂት ናቸው በጣም እንትን ብሎ የሚኖሩ ማለት ነው። እና ይቺ አጅርዬ ወንድየውን አስገብታ ቤት ውስጥ መዳሟ ከቤት ስትወጣ እንግዲህ ከሱ ጋር በተለምዶ እንግዲህ ልምዶ አላት ነው። ምርመራም ሲደረግላት የ3 ወር ጽንስ እንዳለባትና ከዚህ በፊትም እያመጣች እንደምትጋደም ነው እንግዲህ የተወራ ማለት ነው። ስለዚህ አስባችሁታል። መዳም አምናችሁ ቤትዋን አደራዋን እናንተ ላይ ሰጥታችሁ ከቤት ስትወጣ እናንተ እንደዚህ አይነት ነገር ካማረሽ ከሀገር መውጣት ለምን አስፈለገሽ? ሀገርሽ ላይ ሆነሽ መስራታችም፣ ሀገርሽ ላይ ሆነሽ ትዳር ይዘሽ አትኖርም። ይሄ ደግሞ ክፉ ስራ ለመስራት ካሰብሽ ሀገርሽም ላይ አለ እኮ አይደለ? አትሰሪም እንዴ? መዳም ቤት ድፍረትሽ ምን አይነት ድፍረት ብኖርሽ ነው? ለዓላማ መታችሁ፣ ለለውጥ መታችሁ። ኧረ እኔ ለምናገረው ለእኔ ራሱ አይደለም እንኳን ለድርጊቱ ለፈጸመችው ይቅርና የምሬን ነው ምላችሁ ያሳቅቃል በጣም። እንግዲህ አብሮ ሆኖ ነው የተያዙት ማለት ነው። አሁን የሞት ፍርድ ነው የተፈረደባችሁ ሳውዲ አረቢያ ላይ። ደግሞ የሳውዲ አረቢያ ሕግ ታውቁታላችሁ። አብዛኛው ጊዜ በጣም ትልቅ ወንጀል ከሰራችሁ የሞት ፍርድ ነው የሚፈረድባችሁ። ሳውዲ ሕግ ታውቁታላችሁ። ይህንን አስቡ። ከእንደዚህ አይነት ወጥቶ ከመቅረት ፈጣሪ ይሰውረን፣ ወጥቶ ከመቅረት ፈጣሪ ይጠብቀን። በእውነት በጣም ተግማማችሁ፣ በጣም ገማችሁ። የምር እንደዚህ አይነት ድርጊት የምትፈጽሙ ሴቶች ሙት በአደባባይ ብትሰቀሉ እኔ ደስ ይለኛል። አፈር ደቼ ብሉ። ምድረ ሽልጥልጥ ስታስጠሉ እግዚአብሔርን። ለስራ መታችሁ፣ ለዓላማ ብላችሁ መታችሁ እንደዚህ አይነት ነገር ካማረ አንድ ሀገር ላይ okay፣ ፍቅረኛማቾች አንድ ሀገር ላይ ልትኖሩ ትችላላችሁ። የግዴታ አዎ እንደዚህ እንደዚህ ሊባል አይቻልም። ግን ሳውዲ ላይ አለ። አዎ እንደዚህ ነው መኖሩ። በአብዛኛው እንደዚህ ነው። ፍቅረኛ ይዘው ነው ባሎቻቸውን ያመጣሉ፣ ፍቅረኞቻቸውን ያመጣሉ ወደ ሳውዲ ማለት ነው። አብዛኛው ሴቶች አምጥቶ ልጅ ወልዶ ልጅ መጣል ነው።
እርግዝና ይፈጠራል ያለ አላማ በሰው ሀገር ላይ ወዴት ልትሄዱ? ሀገራችሁ ገብታችሁ ትዳር ይዛችሁ አትኖሩም ወይ? ኢጃዛ ይዛችሁ ቤት ተከራይታችሁ አትኖሩም ወይ? አንድ ላይ ከዚህ ሁሉ መዳም ቤት አስገብተሽ ይህን በቃ ፍላጎትሽን እስከ ጭንቅላትሽ ላይ እንትን እስከምልሽ ድረስ እንትን ከምቲ ለምን የሁሉ ካማረሽ የሁሉ እንትን ካለሽ መውጣት እኮ ነው። የምር ለምን ይሄ ድርጊት መፈጸም አስፈለጋችሁ? እኛ እኮ በእናንተ ምክንያት እኮ አሁን ሌሎች መዳሞች እኮ ይህንን አይተው እኛን እየወቀሱን ነው። ቤት በቃ ለሰራተኛ እምነት አትጣሉ፣ አደራ አትስጧቸው፣ ቤታችሁን ጥላችሁ አትውጡ፣ ልጆቻችሁን ትታችሁ አትውጡ፣ ልጆቻችሁ ቢደፈሩስ እያሉ ነው። አስቡ። እኛ እኮ ምን የሰው መሳለቂያ አረጋችን። እውነት በቃ እኛ ይታወቃል። ሀበሻ በእንደዛ አይነት ነገር ነው የሚገኘው ነው የሚባለው። ሀበሻ በሌብነት በሌላ ሌላ ነገር አይደል፣ በእንደዛ አይነት መንገድ ይገኛል። በተለይ ድሮም የኛ ስማችን ገናና ስለሆነ ማለት ነው። ስለዚህ ለምን እንደዚህ አይነት ድርጊት ምስኪኖች በአንገት ደፍቶ የሚኖሩ አሉ። የእነሱ ነጻነት እንዲያሳጡ መዳሞቻቸው ለምን እናደርጋለን? Free እንትን ያገኘኑ ሰዎች፣ free ህይወት ያለን፣ free ደም አረብ ሀገር ያገኘኑ ሰዎች free ደም የሌላችሁ ለሌላችሁ ይበልጥ ደግሞ የበለጠ ነጻነት እንዲያጡ ለምን እናደርጋለን? ለሌሎች ሀበሾቻ ለሌሎቻቸው ማሰብ እኮ ነው። የምሬን ነው የምላችሁ። ዱባይ ላይ ማለት ነው አንድ ነገር ልንገራችሁ፣ አይደለም ወንድ ቤት ማስገባት ይቅርና ወንድ ጋር ከወንድ ጋር አንድ ላይ ተገኝታችሁ ፖሊስ ከያዛችሁ ማለት ነው፣ የምሬን ነው፣ በጣም ገደል ነው የምትገቡ። ገደል። ወንጀልም ሳይኖራችሁ ከወንድ ጋር በመገኘትሽ ብቻ ጋብቻ ወረቀት ሳይኖርሽ፣ የጋብቻ ወረቀት ያስፈልጋችኋል። ይህ ደግሞ ወንድሜ ነው ቤተሰቤ ነው ካላችሁ ደግሞ ቤተሰቤ መሆኑ ተመሳሳይ ስም መኖር አለበት። የአባት የአያት ተመሳሳይ ስም ከሌለ መረጃ ያስፈልጋል ለእያንዳንዱ ነገር። ከወንድ ጋር ከተገኛችሁ ማለት ነው። ከተገኝታችሁ ፖሊስ ከያዟችሁ የምርን ነው ምላችሁ፣ በቃ ትያዛላችሁ። ከተያዛችሁ እስራት፣ ለረጅም ጊዜ እስራት። በእርግጥ የሞት ፍርድ የለም። እስራት በጣም ለረጅም ጊዜ ትታሰራላችሁ ማለት ነው። ቅጣቱ በጣም ብዙ ነው። ብቻ ከወንድ ጋር ስልተገኛችሁ ማለት ነው አይደል? ሌላ ሌላ ክፉ ድርጊቶች ይቅርና ማለት ነው። የቤት አስገብታችሁ መጋደም ይቅርና ደግሞ የሳውዲ ሕግ ራሱ ታውቁታላችሁ። አብዛኛው ጊዜ የሆነ ነገር ሲፈጠር የሞት ፍርድ ነው የሚፈረድባቸው። ለእንደዚህ አይነት ሰዎች ይገባቸዋል። በነገራችሁ ላይ እንደውም ያንሳቸዋል። በቃ አንድ ሰው ያው ያንሳቸዋል እንዳልል ሞት ነው፣ ሞት ስለሆነ ይበቃል። የምር ለሌሎችን ትምህርት እንዲሆን ዘንድ እንደዚህ አይነት ድርጊት የምትፈጽም ሴት አረብ ሀገር መታ በቤታችሁ በገዛ እናትሽን አባትሽን ቤት አምጥተሽ እንደዚህ ትሆኛለሽ። ምን እዚህ ለስራ ነው አይደለ መጣሽው? ምን እዚህ ትጨማለቃለች? ይርዛ ስታስጠሉ ባለጌ እግዚአብሔርን ሙቱ፣ እናንተ ሙቱ። እውነት የሞት ፍርድ ይገባችኋል። በአደባባይ ልትሰቀሉ ይገባችኋል። በእውነት በጣም አዘንኩ። በጣም አንዳንዴ ኢትዮጵያዊ መሆን ራሱ እንዲህ እስከሚያሳፍር ድረስ ማለት ነው። እና ተጠንቀቁ፣ ከእንደዚህ አይነት ድርጊት ተጠንቀቁ እህቶቻችን። የምር በጣም ይደብራል፣ በጣም ያማል። እንግዲህ ቤት አደራ ሰጥታችሁ ኃላፊነት ሰጥታችሁ ከቤት ሲወጡ እንደዚህ አይነት ድርጊት መፈጸም ይገባቸዋል? ነውር አይደል? ለማንኛውም ውዶቼ እኔ አረብ ሀገር ያላችሁ እህቶቻችን እባካችሁ ፍቅረኞቻችሁ ማምጥታችሁ ከሆነ ባሎቻችሁ ማምጥታችሁ ከሆነ አረብ ሀገር ተጠንቀቁ። ከእንደዚህ አይነት ነገር ተቆጠቡ። የሚያስፈልጋችሁ ከሆነ ሰው ራሱ ነጻነት freedom አለበት ይኖራል። ተከራይተሽ ኑሪ፣ ተጠቅልለሽ ከሱ ጋር ኑሪ፣ ስራሽን ስሪ፣ እየሰራሽ ከሱ ጋር ኑሪ። አረብ ሀገር ላይ እንደዚህ አይነት ድፍረት አታስኪዱ። ለሌሎቻችንም ጸብ ነው የምንሆኑ፣ ለሌሎቻቸውም ክፉ ነገር ነው የምንሰራው። እውነቴን ነው የምላቸው። አሁን እኔ የምሰራበት እዚህ ቤት ውስጥ ክፉ ስራ ቢሰራ ማጫወታችሁ ይሆናል አንድ ቀን ማለት ነው። ስለዚህ ቤት ህይወት ታሪክ ራሱ የሆነ ድርጊት መጥፎ ድርጊት ቢሰራ እኔ አይደለም የምሰቃየው። እኔ እኮ ወጣው፣ ክፉ ስራዬን ሰርቼ ወጣው። ግን ስወጣ ድርጊቱ ጫናው ማን ላይ ነው?
አዲስ ለሚመጣ ሰራተኛ ላይ። ለዚህ ስንወጣ ክፉ ስራ፣ ሌብነት በተለይ okay፣ አለመመቻቸት አልተመቸኝም ትቼ መውጣት ግዴታዬ ነው። ግን ክፉ ስራ ሰርቼ አይደለም፣ ሰርቄ አይደለም፣ መጥፎ ተግባር ይዤ አይደለም፣ መጥፎ ስም ይዤ መጥፎ ዝና ይዤ አይደለም። እንደዚህ ኢትዮጵያዊ ከዚህ ስትወጣ ሰርቃ ወጣች፣ ይህን አድርጋ ወጣች እንድባል አይደለም። በሚገባ እሷንም በማይነካት እኔንም በማይነካኝ ራሴን አስከብሬ መውጣት ነው ካልወደድኩኝ እንጂ ክፉ ስራ ጥሩ ስለሆኑ ክፉ ስራ ሰርቼ መጥፎ ትዝታ አስቀምጬ አይደለም መውጣት። ነገ የሚመጡ አሉ፣ እኔ ቦታ ተተክቶ የሚሰሩ ሌሎች አሉ፣ አዳዲስ የሚመጡ አሉ። እነሱ ናቸው ጫና፣ እነሱ ላይ ነው ጫና የሚበዛባቸው። ኧረ አስቡ። አሁን እንደዚህ አረብ ሀገር ሴቶች በአጠቃላይ አሁን በሰሞኑ አንዲት ሴትዮዋ የአረብ ሀገር ሴቶች አብዛኛው ሽርሙጥና ሰርቶ ነው እንደዚህ የሚያመጡ ስትል ነበር። በአንድ ሴት ምክንያት ነው ሁላችን የምንሰደበው። እስኪ ያሳያችሁ። በአንድ ሴት ምክንያት ሁላችን እንነካ፣ ሁላችን እንሰደብ። አንድ ቀን ውጪ ምን እንደሆነ የማታውቅ ሴት አለች አይደለ? ውጪ ስለተወጣ፣ ለብሶ ስላማረን፣ ስለተጌጠ ሰው እንደው እንዴት ይኖር? እሺ ለራሱ ሰርቶ ራሱን መቀየር፣ መለወጥ፣ ራሱን ማጌጥ ግዴታ ነው። ይኖር፣ መብታችን ነው። አልሰረቅንም፣ በገዛ ገንዘባችን ነው አይደለ? ስለዚህ ለምንድን ነው የእኛን በቃ ድሎት የእኛን ማማር ለምንድን ነው ሰው የማይወደው? አረብ ሀገር ሴት ሁሌ ጉስቁል ብላ እንድትኖር ለምንድን ነው? በዚች ሴትዮዋም የሚመጣ ይሆናል። ብዙ የአረብ ሀገር ሴቶችን ጨፍጭፋለች። በአጠቃላይ ይህን ሰርቶ ነው የሚያመጡ ብላለች። እና ለማንኛውም ውዶች አብራችሁን ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ share አድርጉ። ከእንደዚህ አይነት ነገር እንድትቆጠቡ፣ ከሞት ፍርድ እንድትቆጠቡ፣ ያልመጣላችሁ ሞት ከምትሞቱ፣ በነገራችን ላይ የተጻፈላችሁ ይሆናል። ሞት ለማንም ሞት የማይቀር ነገር ነውና፣ ግን መጥፎ ተግባር ለምን መጥፎ ስም ይዘን ቤተሰቦቻችን ብንሞትም ክፉ ስም ከኛ ጋር አይሞትም። ስማችን እኮ እዚህ ነው። እኛ ሞተናል፣ ግን ስማችን ጥሩም ስራችሁ ብትሞቱ ይቀመጣል በዝና። ክፉ ስራችሁም ልክ እንደዛ ነው ውዶች። ተው ተቆጠቡ ከእንደዚህ አይነት ነገር። ሰላማችሁ ይብዛልኝ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ ለብዙዎች እንዲደርስ share አድርጉ፣ like አድርጉ። ሰላም ሁኑልኝ።